እመቤቴ በደመና ዙፋን ተቀምጣ ከፊቴ የጽጌውን ዜማ ስዘምር በደስታ በምስጋናሽ መጠን ሲሰማኝ እርካታ፣ ሲሰማኝ እርካታ። እንባዬ ሲቀዳ ናፍቆትሽ መስጦኝ ከደስታ በላይ አንቺን ስላየሁኝ ምኞቴ ተሳክቶ ፊትሽን አይቼው የሌሊቱ ሕልሜ የቀን ምኞቴ ነው፣ የቀን ምኞቴ ነው። በብርሃን ፀዳል ተከባ እመቤቴ በደመና ዙፋን ተቀምጣ ከፊቴ የጽጌውን ዜማ ስዘምር በደስታ በምስጋናሽ መጠን ሲሰማኝ እርካታ፣ ሲሰማኝ እርካታ። ሩሩ ነሽና ይህ ሕልሜ ተሳክቶ አመስግኜሽ ድንግል ሕሊናዬ ረክቶ ልጅሽ ልሁን ድንግል ከስርሽ አልጥፋ አንቺን በማመስገን ሕሊናዬ ይትጋ፣ ሕሊናዬ ይትጋ። በብርሃን ፀዳል ተከባ እመቤቴ በደመና ዙፋን ተቀምጣ ከፊቴ የጽጌውን ዜማ ስዘምር በደስታ በምስጋናሽ መጠን ሲሰማኝ እርካታ፣ ሲሰማኝ እርካታ። ልጅሽ ልሁን ድንግል ከስርሽ አልጥፋ አንቺን በማመስገን ሕሊናዬ ይርካ። የምስጋናሽ ብር ብራናሽ ልሆንም ስምሽ ይጻፍብኝ በልዩ ህብር፣ በልዩ ህብር። በብርሃን ፀዳል ተከባ እመቤቴ በደመና ዙፋን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። የክርስቶስ ሰላም በያለንበት ከሁላችን ዘንድ ይሁን። ውድ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የአደራ ልጆች፣ እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን እስከ ሰዓት ደረሳችሁ። እንኳን በዕለቱ ታስቦ ለሚውሉ ዓመታዊና ወርሃዊ ቅዱሳን በዓላት በሰላም አደረሳችሁ አደረሰን፣ አሜን። ዛሬም በተለመደው ሰዓት ጥያቄና መልስ፣ አጠር ያለ ትረካ እንዲሁም ዝማሬ ይዘንላችሁ መጥተናል። በመጀመሪያ መዝሙር እናቀርብላችኋለን። ከመዝሙር በመቀጠል ትረካ አለ። ከዛ በመቀጠል ደግሞ ጥያቄና መልሱ ይቀጥላል ማለት ነው። እስከ መጨረሻው ድረስ ሁላችሁም ከኛ ጋር ሁኑ። ከዚህ በመቀጠል ወደ ዝማሬ እንሄዳለን። ይሰማችኋል? እንኳን ደህና ቆያችሁን፣ እንኳን ደህና መጣችሁ ላላችሁን እንኳን ደህና ቆያችሁን። ሁላችሁም ስትገቡ share ማድረጋችሁን እንዳትረሱ። አሜን። ሰላም ለሁላችን ይሁን። ወንድማችን ኤርሚያስ እንኳን ደህና መጣ ብያለሁ። ወርቅነሽ፣ ሙሉ ሰው ፈጠነ፣ እንዲሁም ሌሎቻችሁ ሁላችሁም እንኳን ደህና መጣችሁ ብያለሁ። ይሰማችኋል? ከተሰማችሁ ፕሮግራማችንን እንጀምራለን። አንድ ሰው ጻፉልንና። አዎ ይሰማል። እሺ፣ እሺ፣ እሺ ሙሉዬ።
እሺ፣ መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም እናምናለን። አምነን እንዘምራለን።
አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ። አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ። አለማመኔን እርዳው ጌታዬ። ፍሬ ያላዘልኩኝ ብሆንም ጎስቋላ፣ ነፍሴ አብራ ትኑር በማደሪያ ጥላ። አታውጣኝ ከቤት ባጣም ቅድስና፣ ይህችን ዓመት ተወኝ ጉልበቴ እስኪጸና። አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ። አለማመኔን እርዳው ጌታዬ። ያልጸናው ሕይወቴ ቢያስቸግር ላልቶ፣ እስኪ ቆም ታገሰኝ ጉልበቴ በርትቶ። እንደ ቃል ባልኖር ደስ ባላሰኝ፣ ዛሬም ከኔ ጋር ነው የጸናው ኪዳን። አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ። አለማመኔን እርዳው ጌታዬ። ለምጼ እጅግ በዝቶ በሰዎች ብገለል፣ ልትዳስሰኝ ፈጥነህ ምሕረትን ልታደል፣ ደባልቀኝ ከመንጋው ከበረታ ወገን፣ አዘንብል ወደ እኔ በፍቅር ልሸፈን። አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ። አለማመኔን እርዳው ጌታዬ። መዓዛዬን ለውጥ ጠረኔን ቀይረው፣ እንደ ናርዶስ ሽቶ የከበረ አድርገው። ቅረበኝ በፍቅር በደልን ትተኸው፣ ሳበኝ በምሕረት ቤቴን ደስ አሰኘው። አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ። አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ። አለማመኔን እርዳው ጌታዬ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። የተዘጋጅ ደጅ ለዘላለም። ሕዝቅኤል ለጨለማ ሕይወቴ ለዘላለም ብርሃንን አብሬ ለዘላለም እማጸንሻለሁ ለዘላለም ድንግል ለነፍሴ ለዘላለም አደራ ድንግል አንቺ ነሽ ዋሴ፣ አደራ ድንግል አንቺ ነሽ ዋሴ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። እጅግ የበዛ ነው ለዘላለም ያለሽ ፍቅር ለዘላለም አይወሰንም ለዘላለም አይነገርም ለዘላለም። በእርሷ ደስ ይለኛል ለዘላለም ሐሴት አደርጋለሁ ለዘላለም። ስሟን እየጠራሁ እዘምራለሁ፣ ስሟን እየጠራሁ እዘምራለሁ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ነይ ነይ ስላት ለዘላለም ቀንና ሌሊት ለዘላለም አትለየኝም ለዘላለም ለእኔስ ቅርብ ናት ለዘላለም። እጾም እጾም ብለው ለዘላለም አመሰገኗት ለዘላለም። ክብሯን ሊገልጹ ቢያጥራቸው ቃላት፣ ክብሯን ሊገልጹ ቢያጥራቸው ቃላት ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም።
ስለ ዝማሬው የዝማሬ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል ወደ አጠር ያለ ትረካ እንሄዳለን። ከትረካው በኋላ ጥያቄና መልሱ ይቀጥላል ማለት ነው። ሁላችሁም የምትገቡ share እያደረጋችሁ ስትገቡ share ያላደረጋችሁ share እያደረጋችሁ ግቡ። ትረካው ይቀጥላል ማለት ነው።
Disconnected.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በድጋሚ እንደምን ቆያችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈሳዊ ትረካ ተንስኦ። ድምፄ ካልተሰማችሁ በ comment አስቀምጡልኝ። ሰማዩ ጠቁሯል። አልፎ አልፎ ደግሞ አንዳች ብርሃን ብሎ ይጠፋል። ጉርምርምታው ሆድ ያብባል። ነፋሱ ዛፎቹን ያስፏጫቸዋል።
የሥላሴ ቤተ ክርስቲያን የቅዳሴ ማስጀመሪያ ደወል ሁሉንም ድምፅ አስንቆ ተነሳ። ጠባቧ ቤተ መቅደስ ዕድሜ በመጥገብ ሳር ክዳኗ ደሳሳ ሆናለች። ሰንበት ተጠብቆ ስለሚቀደስላት ግድግዳዎቿ ላይ የሸለሊቶች ደን መጋረጃ ዘርግተዋል። ድምፅ እየተሰማችሁ አይደለም? እስኪ ወንበር ተንስኦ። ሰማዩ ጠቁሯል። አልፎ አልፎ ደግሞ አንዳች ብርሃን ብሎ ይጠፋል። ጉርምርምታው ሆድ ያብባል። ነፋስ ዛፎቹን ያስፏጫቸዋል። የሥላሴ ቤተ ክርስቲያን የቅዳሴ ማስጀመሪያ ደወል ሁሉንም ድምፅ አስንቆ ተነሳ። ጠባቧ ቤተ መቅደስ ዕድሜ በመጥገቧ ሳር ክዳኗ ደሳሳ ሆናለች። ሰንበት ተጠብቆ ስለሚቀደስላት ግድግዳዎቿ ላይ ሸለሊቶች የደን መጋረጃ ዘርግተዋል። አልፎ አልፎ ተሰቅለው የሚታዩት የቅዱሳት ስዕላት አቧራ ጠግበዋል። የቅዱስ ሚካኤልን ስዕል ያዩ የቅዱስ ጊዮርጊስ ስዕል እስኪመስላቸው ድረስ የሸፈነው አቧራ ያሳስታል። ለወትሮው በዕድሜ ገፋ ያሉ ምዕመናን በርከት ብለው ያስቀድሱ ነበር። ዛሬ ግን ከቀዩ የቀረ የለም። ከሊቅ እስከ ደቂቅ ከእየቤቱ ነቅሎ ወደ ወጥቶ ደብሯ ሞልቷታል። የሁሉም ተስፋ አንድ ብቻ ነው። አልቅሰን ለምነነው እግዚአብሔር ከታረቀን ዝናብ ይወርድልናል የሚል ነው። አንዳንዶቹ የሰማዩን መጠየም እያዩ ዝናብ ይወርድልናል እያሉ ገና ከአሁኑ ምስጋና ጀምረዋል። በዕድሜ ጠና ያሉ መነኩሴ ወደ ላይ አንጋጥጠው ተመስገን ተመስገን አንተ ቸር ጌታ ነህ አያልቅብህ ሲሉ በስሜት ሌሎቹንም ተመስጠው እረ የሱ ስራ፣ እረ የሱ ተአምር ነው፣ እረ ተመስገን ያንሰዋል ይላሉ። ቀስ በቀስ ደመናው ፀሐይዋን ዋጣት። ዛፎቹም የሚያጫውታቸው ነፋስ የተቆጣ ይመስል ኃይሉን ጨመረ። ሿ የሚል ድምፅ በረከተ። የምዕመናን ነጠላዎች ከትከሻቸው ጋር እየተፋቱ አስቸገረ። የደረቀው መሬት አቧራ ረጨ። በዚች የገጠር መንደር የሚኖሩ ቄስ አስረሴ አሃዱ ሲሉ ጎልቶ ተሰማ። ወንዱም ሴቱም ነፋሱን ተቋቁሞ እጆቻቸውን በአክብሮት ዘርግተው ጸጥ አሉ። ኮሽታም አይሰማም። ካህኑ አስረሴ የተለመደውን የቅዳሴ ዜማ እያንቆራቆሩ ልባቸው መጨነቁን አላቆመም። ምድር ዝናብ ስትጠጣ ማየት ናፍቋቸዋል። የቤተ ክርስቲያኑ አለቃ ቢሆንም ልምድ አያውቁም። አምስት ልጆቻቸውንና ባለቤታቸውን የሚያስተዳድሩት በግብርና ሲሆን ቤተ ክርስቲያኗን የሚከፍቱት በሰንበት ቀን ብቻ ነው። አንዳንዴ ካህኑ የተለያየ ምክንያት ኖሮት ከመንደሯ ዘወር ቢሉ ሰንበትም ተዘግታ ትውላለች። በጣም ለዚች ቤተ ክርስቲያን እንቁ ማለት ነው። አንዷ ክብር ብዙ ክብር ይኖራታል። አንዳንዴም ዕጣን ጠፍቶ እንዲሁ ማዕጠንቱን ያወዛውዙታል። ጧፍም ቢሆን ችግር ነው። ከስርዓተ ቤተ ክርስቲያን አንጻር ከሚኖረው ዋጋ ሚና ለዚያች ቤተ ክርስቲያን ብርሃኗም ነው። ምዕመናን ከውጭ ብርሃን ካልገባላቸው በስተቀር በጨለማም ቢሆን ቆመው ያስቀድሳሉ። አሁን አሁን ግን የጣሪያው ሳር እየሳሳ ብርሃን እንደ ልብ እየገባ ነው። እንደ አጋጣሚ ሆኖ ጧፍ ከተገኘም መቅደስ ውስጥ ብርሃን ጭል ጭል ይላል። አገሬው መሬቱን በደረቁ አርሰው በደረቁ ዘርተው በደረቁ እንደማይበቅል ስለሚያውቁ ልጅ አዋቂው ተጨንቋል። ዝናብ እስትንፋሳቸው ነው።
ዝናብ ሕልውናቸው ነው። ዝናብ ደማቸው ነው። ቄስ አስረሴ በቅዳሴው መሃል በወንጌል የተጻፈው ቃል ቃለ እግዚአብሔር ትዝ ይላቸዋል። ዘር ሊዘራ ወጣ የሚለው ቃል። ከወገናቸው ጋር የዘሩት ዘር በድንጋይ ላይ ሆኖ በረሃብ እንዳያልቁ እየሰጉ እድሜና መጽሐፍ ባደከማቸው እድሜያቸው አይኖቻቸው መንበሩን መልከት አድርገው ፈጣሪያችን ሆይ እባክህ ተለመነን ይላሉ ውስጥ ውስጡን። ስገዱ ተባለና በውስጥም በውጭም ያለ ምዕመናን በግንባራቸው ተደፉ። ዲያቆኑ ስለ ሀገር፣ ስለ ደናግል፣ ስለ ደካሞች ሲማልድ ሕዝቡ አሜን ኪርያላይሶን እግዚኦ ተሳሃለነ፣ አሜን ኪርያላይሶን እግዚኦ ተሳሃለነ እያለ ይቀበላል። የወንዙን ውሃ ምላልን ብለን እግዚአብሔርንና እሱን እስከ ልካቸው እስከ ወሰናቸው ይመላ ዘንድ ስለ ወንዝ ውሃ እንማልዳለን ሲል በታላቅ ድምፅ ጮሆ አሜን ኪርያላይሶን እግዚኦ ተሳሃለነ አሉ። ለዘርና ለመከር ሊሆን እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን፣ አሜን ኪርያላይሶን ተሳሃለነ እያሉ ስሜትና እንባ ባነቀው ፍጹም በአንድነት በተላበሰ ድምፅ ተናገሩ። ድንገት ከመቅደሱ ውጭ በግቢው የቆሙ ምዕመናን እልልታውን አቀለጡት። ዝናብ ማንጠብጠብ ጀምሯል። ይህ ሁሉ ሲፈጸም ቅዳሴው እንዳይታጎል አንዳንድ አዛውንቶች እልል ባዮቹን ገሰጹ። ጊዜው የስርዓተ ቅዳሴ ነውና እነሱም ጌታ ተመስገን እያሉ የደስታ እንባ እያፈሰሱ አይኖቻቸውን ወደ መንበሩ ማየቱን አላቆሙም። ቄስ አስረሴ በእግዚአብሔር ቸርነት ተደንቀው በመቅደሱ እንዳሉ አንዲት ጠብታ ግንባራቸው ላይ ጠብ አለች። አልጠረጓትም። ይልቁንም ከደስታ ስሜት አፍልቀው እንባቸው በተራው በጉንጫቸው ላይ ጠብ አለና ማዕጠንቱ ላይ አረፈ። እሳቱም በጠብታው መጠን ጠፋ። ዝናቡም በኃይል መውረድ ይዟል። ከውጭ ከቆሙት ምዕመናን ለመጠለል ጥግ ጥግ የፈለገ የለም። ሁሉም በጸጋና በምስጋና በዝናቡ ይመታል። መቅደስ ውስጥ ግን ደስታው ወደ ጭንቀት ተለውጧል። ምክንያቱም በደህና ጊዜ ያልተጠገነው የቤተ ክርስቲያኗ ያረጀ የሳር ክዳን ዝናቡን መቋቋም አቅቶት በመንበሩ ላይ ውሃ እያፈሰሰ አስቸግሯል። ዝናቡ አሁንም አይሏል። በመቅደሱም ታላቅ ፍርሃት ነግሷል። ያረጀው አፈር እንደ ዋልካ እየተፈረፈረ ነው። ወይ ጉድ! አሁን ዝናብ አምጣልን ብለን ጸለይን፣ እንዴት ዝናብ አቁም ተብሎ ይጸለያል? ይላሉ ቄስ አስረሴ። የሚያደርጉት ጠፍቷቸው ማዕጠንቱን አስቀመጡትና የደረቡትን ጋቢ ከሰውነታቸው ላይ ገፈው መንበሩን አለበሱት። ወዲያው እህል አቅንተው መኖሪያ ቤታቸውን ከሳር ጎጆ ቆርቆሮ መለወጣቸውን እያሰቡ አይ ኃጢአቴ፣ አይ በደሌ፣ ጌታዬ ሆይ ካንተ ቤት አስበልጬ ሰራሁ አሉ ፍጹም በተሰበረ ልብ። ዲያቆናቱ ያችን ቤተ ክርስቲያን ለመታደግ እየተሯሯጡ ስለሆነ የሰማቸውም የለም። ራሳቸውን ከክቡር ዳዊት ጋር አነጻጸሩ። ዳዊት እኔ በአማረ ቤት እየኖርኩ እንዴት ታቦተ ጽዮን በድንኳን ታድራለች ብሎ ቤተ ክርስቲያን ለመስራት እንደተነሳ የሚገልጸውን መጽሐፍ አስታወሱ። ቀጥለው ራሳቸውን ያለ መስታወት አዩ። የእግዚአብሔር ቤት ሳር ክዳኑ ፈርሶ ገብተው ሲቀድሱ አያስተውሉትም። የራሳቸው ቤት ግን አንድ ቦታ ሚስማር ቢቀዳት እንደምንም ተንጠላጥለው እንደሚያድሷት አውቀው ተሸማቀቁ። ዝናቡ አሁንም ይጥላል፣ ይቀጥላል። በደጅም ባሉ ምዕመናን የደስታ ፊት ይታያል። መቅደሱ ውስጥ የሞት ሽረት ትግል ካህናቱን አፍኖ ይዟቸዋል። የመጀመሪያዋ ዝናብ ጠብታ በቄስ አስረሴ ግንባር ላይ ስታርፍ ከቅዝቃዜዋ የጸሎት ምላሽ ስለሆነች ፍስሐ ሆነላቸው።
እሷን ተከትሎ በደስታ ጠብ ያለው እንባቸው የማዕጠንቱን እሳት በመጠኑ አጠፋው። ይህም ድርጊት ትንቢት መሰለ። ዝናቡ በመውረዱ መሬት ረሰረሰች፣ ከብቶቹ ጠገቡ። ለሰዎቹም እንባና ሐዘን መልስ የሰጠው የእግዚአብሔር ቤት ግን ጎርፍ አጠቃው። አሁንም ዝናብ ኃይሉን ጨምሯል። እድሜ ከጠገበው የእሳር ክምር በከፊል ዘጭ ብሎ ወደ ምድር ወደቀ። የተወሰነውም በቄሱ ትከሻ ላይ አረፈ። ቄሱ በድንጋጤ ተስፋ በመቁረጥ ላይ ቀና ብሎ ተመለከተ። በተቦደሰው ጣሪያ የገባው ዝናብ ዓይኖቻቸውን አስጨፈናቸው፣ ፊታቸውም አጠባቸው። ወዮልኝ፣ እኔ ቤቴን ለራሴ ሰራው፣ አምላኬ አንተ ግን የእኔን ምኞት ልትፈጽም ባወረድኩት ዝናብ ቤትህን አፈረስኩ፣ የፍቅርህን ትርጉም ግን ገለጽክልኝ ብለው በታላቅ ጸጸት በልባቸው ይጮሁ ጀመር። በትከሻቸው የወደቀው የሳር ክምር በእጆቻቸው ወደ ደረታቸው ስበው በቅድስቱ የምድርን በረከት የሚሰጠን ጌታ ቤቴን ስሩልኝ ይላል አሉና በትከሻቸው የወደቀውን የሳር ክምር በመቅደሱና በቅድስቱ መገናኛ በር ላይ አስቀመጡት። ተመልሰው ወደ መቅደሱ ገቡ። ዲያቆኑም ተንስኡ በማለት ቀጠለ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ለእህታችን ቃለ ሕይወት ያሰማልን። በስነ ጽሁፉ ላይ አድሮ በትረካው ላይ አድሮ የመከረን ልዑል እግዚአብሔር የተመሰገነ ይሁን። አሁን ከዚህ በመቀጠል ወደ ጥያቄና መልሱ እንሄዳለን። ለሁላችሁም ቃለ ሕይወት ያሰማልን ስታዳምጡ ለነበራችሁ። አንዴ ላስተካክልና